ከነበረበት አስቸጋሪ ሱስ ለመላቀቅ በሚል ቱርካዊ አባት ማልዶ በመነሳት ጭንቅላቱን በብረት ከተሠራ የወፍ ቤት መሳይ ሳጥን ይቆልፋል። ኢብራሂም ዮጄል ይባላል። ቱርካዊ ነው። በሕይወቱ ደስተኛ እንደሆነ ይነገርለታል። ከአንድ ጉዳይ በስተቀር፣ እሱም ለዓመታት እየታገለ የቆየው የሲጋራ ሱስ ነው። በተለያየ መንገድ ይህንን ሱስ ለማስቀረት በሚል የተለያዩ መንገዶችን ሞክሯል። ነገር ግን ምንም ሊሆንለት አልቻለም። ማጨስን መተው ከባድ ሊሆን እንደሚችል ብዙ ጊዜ ይናገራል። ጤናማ ያልሆነውን ልማድ ማስወገድ አንድ ሰው በትዕግስት፣ ብዙ ራስን መግዛትና በአእምሮ ጠንካራ ሆኖ የሚቆይበት ረጅምና ሰልቺ ጉዞ ነው። ከሕክምናዎች ጅማሮ እስከ መድኃኒት ድረስ ሰዎች ማጨስን ለማቆም የሚሞክሩባቸው የተለያዩ መንገዶች አሏቸው። ነገር ግን አብዛኛዎቹ ጊዜ ይወስዳሉና ልማዱ ላይ የመመለስ ዕድላችንም ከፍ ያለ ነው። ይህ በቱርክ በምዕራብ ኩታያህ ግዛት የሚኖሩ የ42 ዓመቱ ቱርካዊ ግለሰብ ከዚህ ሱስ ለመላቀቅ በሚል በራሱ ላይ የራስ ቁር የሚመስል የሽቦ ቀፎ በሁለት በኩል ተቆልፎ ይቆያል። ነገሩ የሆነው እንዲህ ነው። ይህ ግለሰብ በቀን ሁለት ፓኬት ሲጋራ እያጨሰ ለ26 ዓመታት የቆየበትን ልማዱን ለማቆም በተደጋጋሚ ቢሞክርም ሳይሳካለት ይቀራል። በዚህ ሁኔታ እያለ ነበር አባቱ በሲጋራ ማጨስ ሱስ ምክንያት በሳምባ ካንሰር ሕይወታቸው ያለፈው። እንደ ቀልድ የጀመረው ሱስ ሕይወቱን ሊነጥቅበት እንደሚችል የተረዳው ኢብራሂም ዩጄል የሞተር ሳይክል ባርኔጣዎችን አሊያም ሄልሜትን በመመልከት የራስ ቁር የሚመስል የጭንቅላት ሳጥን ለመስራት መነሳሳቱን ተናግሯል። ሐሳቡን ሲነግራቸው መሆን የሚችል ነገር መስሎ ያልታያቸው ባለቤቱና ልጁ ሱሱ እሱ ከሚያሳጣን በማለት ነበር የተስማሙት። በዚህ ሳጥን ውስጥ ራሱ ላይ በሁለት በኩል ከቆለፈ በኋላ ቁልፉን ለባለቤቱና ለልጁ በመስጠት ምግብ መብላት በሚኖርበት ሰዓት ብቻ ይከፍቱለታል። ማንኛውም የሚጠጣ ነገር ሲፈልግ በርብርቦቹ መካከል በስትሮ እንዲጠጣም ይደረጋል። ይህም በተቆለፈበት ሰዓት ሁሉ ማጨስ እንዳይችል ያደርገዋል። ይህን አስቸጋሪ የሆነ ከሱስ የመላቀቅ ጉዞ አድርጎ ይቸገርበት ከነበረው ሱስ ለመላቀቅ ችሏል። እኛ በተለያዩ ሱሶች ውስጥ ሆነን ለመላቀቅ ለምንዳክር ሁሉ ምን ዋጋ ከፍለናል? ከዚያ ሕይወታችን እያሳጣን ካለ ሱስ ለመላቀቅ ራሳችን ጠይቅ። የአስደናቂ ምህንድስና ውጤት የሆነው አስፈሪው እንዲሁም ተንሳፋፊው የውሃ ላይ ድልድይ። ሰው በውሃ ላይ ለመንዳት ይደፍራል ብሎ ለማመን ይቸግራል። መኪኖች በውሃ ላይ ይንሳፈፋሉ። ሰዎች በመኪናው ውስጥ ሆነው ይንቀጠቀጣሉ። ካልተጠነቀቁ መኪናው ወደ ውሃው ውስጥ ይወድቃል። ይህ በውሃ ላይ በጣም አደገኛ የሆነው የቪዝጓን ተንሳፋፊ ድልድይ ነው፣ ወይም የህልም ድልድይ በመባልም የሚታወቀው ድልድይ ነው። ይህ ድልድይ በቻይና ቺንግ ጂያንግ ወንዝ ላይ ሲገኝ እስከ 2.8 ቶን የሚደርሱ መኪኖችን እንዲነዱ አሊያም እንዲተላለፉ የሚያስችል አዲስ የ400 ሜትር ድልድይ ነው። በሁቤይ ግዛት በደን በተሸፈነው የኢንሺ ግዛት ተራሮች መካከል ያለው የሺዚግዋን ውብ ስፍራ ከቻይና እጅግ አስደናቂ የተፈጥሮ መስህቦች አንዱ ነው። ሆኖም ግን ከሌሎች አስደናቂ እይታዎች የሚለየው በውሃ ላይ ተንሳፋፊ ተደርጎ በተሠራው ድልድይ ላይ በሚያሽከረክሩበትና በውሃው ላይ በቀጥታ በሚቀመጥበት ጊዜ ቆንጆ ገጽታ እንዲሰጠውና የቦታውን ውበት እንዲጨምርለት አድርጓል። የመንገዱን መርዘም ለመከላከል የጀርመን ቴክኖሎጂን በመጠቀም የተገነባው ሺዙጓን ተንሳፋፊ ድልድይ ከ2016 ጀምሮ ለተሽከርካሪም ሆነ ለእግረኛ ትራፊክ አገልግሎት መስጠት ጀምሯል። ድልድዩ ለበለጠ መረጋጋት በውሃ ከተሞሉ ከፍተኛ ጥቅጥቅ ያሉ ፖላይትሊን ተንሳፋፊዎች የተሠራ ነው። ስለሆነም አሽከርካሪዎች የተጣለባቸውን የ20 ኪሎ ሜትር የፍጥነት ገደብ ካከበሩ ከወንዙ በታች ያለው የውሃ መንቀጥቀጥ ብቻ ሲሆን የሚሰማቸው ከዚህ ውጭ በሰላም ማለፍ ይችላሉ። ከ8 ዓመታት በፊት የተከፈተው ይህ የውሃ ላይ ተንሳፋፊ ድልድይ ከተከፈተ ጊዜ ጀምሮ የሺዝጓን ውብና ማራኪ ቦታዎች አንዱ ለመሆን ችሏል።
በቻይና የሚኖሩ ሰዎች የተፈጥሮን ገጽታ ሲመለከቱ በውሃ ላይ መንዳት ለመለማመድ በዚህ ይጓዛሉ። ድልድዩ በጥንቃቄ የተሠራ ከመሆኑ ጋር ተያይዞ ብዙም ለአደጋዎች ያልተጋለጠ ቢሆንም በቦታው ከባድ የተባለው አደጋ ተከስቷል። እንደ አውሮፓውያን አቆጣጠር በ2023 ሁለገብ መኪና ስምንት ተሳፋሪዎችን አሳፍሮ በመጓዝ ላይ ያለ ተከስክሶ ወደ ቺንግጂያንግ ወንዝ ጥልቅ ውሃ ውስጥ ገባ። በዕለቱ አምስት ሰዎች ሕይወታቸውን ያጡ ሲሆን ሦስቱ ደግሞ ከመኪናው ወርደው ወደ ባህር ዳርቻ ለመዋኘት ችለዋል። የአደጋው ሁኔታ ግልጽ ባይሆንም የክትትል ካሜራ እንደሚያሳየው ተሽከርካሪው ወደ ተንሳፋፊው ድልድዩ ሲነዳና ከባድ መንቀጥቀጥ መፈጠሩን ያሳያል። የሺዝጓን ተንሳፋፊ ድልድይ ያለፈውን ዓመት አሳዛኝ ክስተት ተከትሎ በጊዜያዊነት ተዘግቶ የቆየ ሲሆን አሁን እንደገና ተከፍቷል እና አሁንም እንደ ቀድሞው ተወዳጅ ድልድይ ነው።